ከመስሪያ ቤታችን የመንግስት ሰራተኛ መሆናችን ተረጋግጦ መጣ። የሚያናገኘው ወራዊ ደሞዝ መጣ። ስለዚህ እንደማንችል ተረጋግጦ ነው መንግስት ጠበቃ ይቆማል ማለት ነው።
በግል ማቆም ቢያንስ የግል ጠበቃ ቢሆን እስከ 100 200 ሺህ ብር ነው። ግን አቅም የለኝም። ያን የማድረግ አቅም አልነበረኝም።
አሁን ነገሩ እያለቀ ነው፣ እንደዚህ እንደዚህ ነው፣ እንዲህ አርጌ እንዲህ አርጌ ምንም አልሰራም። የሰማሽ ምንም አልሰራም እና ብቻ እንዲህ አረኩ እንዲህ አረኩ እያለ ያነብልኛል እና ምንም ወረቀት አይሰጠኝም። እንዲህ አረኩ በቃ አይሰጠኝም። ከሱ ጋር በዛ ተለያየን።
ውል ነበረ። ያው በዚህ ውል መሰረት 10% እንደምከፍል ተዋውለን ጉዳዩን ይዞታል እና 10% ነው የምከፍለው አሁን ለሱ።
ከ100 ሺህ እስከ 130 ወይም 150 ሺህ የሚያስወጣው የነበረውን ነገር አቅሜ ባለመኖሩ ምክንያት ደግሞ የህግ ክፍተቶችንም የሞላልበት ሂደት ነው ያለው። እኔ ተከሳሽ ነኝ፣ ማውቀው የህግ እውቀት አልነበረኝም። እሱ ግን በነበረው እውቀት በትክክለኛው fight አድርጎታል ብዬ ነው የማስበው።
በወንጀል ፍትህ አስተዳደር ስርዓትና በፍትሐብሔር ፍትህ አስተዳደር ስርዓት ስር በሚከፈቱ የወንጀልና የፍትሐብሔር ችሎት ላይ ተከሳሽም ሆነ ከሳሽ ሆነው የሚቀርቡ ሰዎች ጠበቃ አቁመው የመከራከር መብት እንዳላቸው በህገ መንግስቱ አንቀጽ 20 ንዑስ አንቀጽ 5 ላይ ተደንግጎ እንደመገኘቱ እኛም በዛሬው የዓለም ሸማች ፕሮግራማችን በዘርፉ ያለውን አገልግሎት አሰጣጥና የአገልግሎት ክፍያን አስመልክቶ ከተከላካይ ጠበቆችና ከግል ጠበቆች እንዲሁም ከባለጉዳዮች ጋር ቆይታ አድርገን ምናስቃኛችሁ ይሆናል። አብራችሁን ቆዩ።
ሁለት አይነት ችሎቶች ናቸው ያሉት። አንደኛው ወንጀል ችሎት ነው፣ ሁለተኛው ፍትሐብሔር ችሎት ነው። የአገልግሎት አሰጣጡም ሆነ የገንዘብ የአገልግሎት ክፍያው መጠንም መደራደሪያውም አይነት ይለያያል። የፍትሐብሔር ሲሆን በ10% እንደራደራለን ማለት ነው። 10% 10% mandatory አይደለም። ከዛ በታችም እንደ ሁኔታው መደራደር ይቻላል። በተለይ ሂውጅ የገንዘብ መጠኑ ከፍተኛ ከሆነ 7፣ 6 ወደዚህ ሊወርድ ይችላል። እንዲሁም ደግሞ ገንዘቡ በጣም አነስተኛም ከሆነ በ percent ላያዋጣ ይችላል። ወደ ወንጀል ጉዳይ ሲመጣ ያው የወንጀል እንደሚታወቀው የገንዘብ መጠን የለውም። ውስብስብ የሆነ ወንጀል ከሆነ ጊዜ የሚጨርስ፣ ብዙ የህግ ክርክር የሚያስነሳ፣ ብዙ የፍሬ ነገር ክርክር ያለበት፣ ብዙ ምስክር ማስረጃ፣ የሰነድ የምናምን ማስረጃዎች ያሉበት ውስብስብ ያለ ነገር ከሆነ ከፍ ያለ ገንዘብ መጠየቅ ሊጠየቅ ይችላል።
አገልግሎቶቹን በማግኘት ሂደት ውስጥ ከወንጀልና ወንጀል ነክ ጉዳዮች ጋር ተያይዞ በሚሰየመው የወንጀል ችሎት ላይ ፍትህን ለማግኘት በማንኛውም ፍርድ ቤት የሚቀርቡ ሰዎች በግል ጠበቃን አቁመው ወይንም መንግስት ተከላካይ ጠበቃ እንዲያቆምላቸው በመጠየቅ አገልግሎትን ማግኘት እንደሚችሉ የተገለጸ ሲሆን፣ ከገንዘብና ከንብረት ጉዳዮች ጋር ተያይዞ በሚሰየመው የፍትሐብሔር ችሎት ላይ ግን ለግል ጠበቃ ከፍሎ አገልግሎት የማግኘቱ ሂደት ተመሳሳይ ሲሆን፣ በተከላካይ ጠበቃ አገልግሎት ማግኘት ላይ ግን ከቦታ ቦታ የአሰራር ልዩነቶች መኖራቸው ነው የተነገረው።
በክልሎች አሁን ኦሮሚያ ክልል፣ ደቡብ ክልል እና ሌሎች ክልሎች ላይ በፍትሐብሔር ፍትህ ስርዓት ውስጥም ተከላካይ ጠበቆች አገልግሎት ይሰጣሉ። ስለዚህ በኢትዮጵያ ወጥ አይደለም ማለት ነው። ስለዚህ በዋናነት የኛ ጽሕፈት ቤት አገልግሎት እየሰጠ ያለው በወንጀል ፍትህ ስርዓት ውስጥ የሚያልፉ የህብረተሰብ ክፍሎች፣ በተለይም በራሳቸው ጠበቃ የመቅጠር አቅም የሌላቸው የህብረተሰብ ክፍሎች ያለ ጠበቃ ቢከራከሩ የፍትህ መጓደል ይፈጠራል ብሎ ፍርድ ቤት ሲያምንና ለእኛ ትዕዛዝ ሲሰጥ ነው። ከ5 ዓመትና ከዚያ በላይ በመሪ ደረጃ ሊያስቀጡ የሚችሉ የእስራት ቅጣት ሊያስቀጡ በሚችሉ ጉዳዮች የፌዴራል የመጀመሪያ ደረጃ ፍርድ ቤት የወንጀል ችሎቶች፣ የፌዴራል ከፍተኛ ፍርድ ቤት የወንጀል ችሎቶች እና የፌዴራል ጠቅላይ ፍርድ ቤት የወንጀል ችሎቶች እስከ ሰበር ድረስ ያሉት ትዕዛዝ ለጽሕፈት ቤታችን ይልካሉ። ያንን መነሻ በማድረግ ትዕዛዙን ተመርኩዘን ተገቢውን ተከላካይ ጠበቃ እንመድባለን ማለት ነው። የመደብነው ተከላካይ ጠበቃ ደግሞ ማንኛውም የግል ጠበቃ የሚሰጠውን አይነት አገልግሎት ነው የሚሰጠው። በዚህ መሰረት ከመጀመሪያ ደረጃ ክርክር እስከ ሰበር ድረስ ያለውን ክርክር እንደ አስፈላጊነቱ እናደርጋለን።
ክሱ የተመሰረተብኝ ያው 2013 መጋቢት 23 ላይ ነው። ከዛ ከኔ ጋር አባሪዎችም ነበሩ። በአንደኛ አባሪ፣ በሁለተኛ አባሪ፣ እኔ በሶስተኛ አባሪ ነው የተከሰስኩት። ያ አባሪዎቼ ያው በግል ጠበቃ አቅም ስላላቸው በግል ጠበቃ ነበር ሲከራከሩ የነበሩት። እኔ ያው የመንግስት ሰራተኛ ስለነበሩ አቅም የለኝም ብዬ በፍርድ ቤቱ በማመልከት የተከላካይ ጠበቃ አቁሞልኝ ከዛ ክሱን ሂደቱን ጀመርነው ማለት ነው።
የኛ የተከላካይ ጠበቆች ዋነኛ ስራችን በሶስት የተከፈለ ነው። የመጀመሪያው ማማከር ነው። ሁለተኛው የሰነድ ክርክር ማዘጋጀት ነው። ሶስተኛው ስራችን ደግሞ የችሎት ሙሉ የሆነ ክርክር ማድረግ ነው። ክርክራችን በሰነድም ይደረጋል፣ በቃልም ይደረጋል። የቃል ክርክሩ የሚደረገው ያው ፍርድ ቤቱ በሚሰጠው ቀጠሮ መሰረት ይሆናል ማለት ነው። ከመጀመሪያው ቀን የእምነት ክህደት ቃል ከመስጠት ጀምሮ እስከ መጨረሻ የቅጣት ውሳኔ እስከሚተላለፍበት ቀን ድረስ ከተከሳሹ ጋር ሙሉ የጥብቅና አገልግሎት እንሰጣለን ማለት ነው።
የፌዴራል ጠቅላይ ፍርድ ቤት ተከላካይ ጠበቆች ጽሕፈት ቤት በፌዴራል ዳኞች አስተዳደር ጉባኤ በተሾሙለት 73 ተከላካይ ጠበቆች አማካኝነት በ2014 ዓ.ም 9 ወራት የስራ አፈጻጸም ከ9000 በላይ መዝገቦችን ይዞ ለ20 ሺህ ከፍለው የግል ጠበቃ ማቆም ለማይችሉ ሰዎች በነጻ አገልግሎት መስጠቱን የገለጸ ሲሆን፣ ጠበቆቹ የሚመራላቸው የመዝገብ ብዛትም ከጊዜ ወደ ጊዜ እየጨመረ ጉዳዩን በኃላፊነት ይዞ የማስፈጸም ብቃትና ተጠያቂነትም እየተሻሻለ ነው ተብሏል።
ይሄ ጽሕፈት ቤት ክብርት ፕሬዚዳንት ወደ ጠቅላይ ፍርድ ቤት ከመምጣታቸው በፊት ብዙ የታወቀ አልነበረም እና ዜጎች ገንዘብ ሳይኖራቸው ራሱ ተበድረውም ንብረታቸውን ሽጠውም ቢሆን ጠበቃ ቆመው ይከራከራሉ እንጂ ጠበቃ ይቁምልን ብለው አይጠይቁም። ያን ያህል የታወቀም አልነበረም እና አቃቂ መጀመሪያ አካባቢ አንድ መዝገብ፣ ሁለት መዝገብ፣ አንዳንዴ ደግሞ መዝገብ የማይኖርበት ጊዜም ነበረ። ከዛ አሁን ወደ ሚዛን ቦንጋ ጋምቤላ ነው ስሰራ የነበረው። እዛ አንድ አመት፣ አሁን ቀጣይ ጥቅምት ላይ 2 አመት ይሞላኛል እኔ በግሌ ማለት ነው፣ እና 20 መዝገብ ነበረ።
በአብዛኛው ግን ያው ሰፊ ሰነዶች ናቸው። እስከ 1000 2000 ገጽ ማስረጃ ሁሉ ስለሚመጣባቸው የግድ ማረሚያ ቤት መሄድ ስለሚያስፈልግ እኔ ማረሚያ ቤት እሄዳለሁ። በአብዛኛው በተለይ ቂሊንጦ ማረሚያ ቤት ወንዶች ናቸው በአብዛኛው እንትን የሚሉት፣ ሴቶች ሲሆኑ ደግሞ ቃሊቲ ማረሚያ ቤት ነው የሚሆኑት። እና እዛ ሄጄ መጀመሪያ ደረጃ መቃወሚያ የሚቀርብ ከሆነ የመጀመሪያ ደረጃ መቃወሚያ፣ የመጀመሪያ ደረጃ መቃወሚያ የማይቀርብ ከሆነ ደግሞ ለአቃቤ ሕግ ምስክር የሚቀርብ ከሆነ የአቃቤ ሕግ ምስክሮችን ተዘጋጅቼ ከነሱም ጋር ከደንበኞች ጋር ተመካክሬ ያን አቀርባለሁ።
ወንጀሉ የተባለው ከ10 ዓመት እስከ 15 ዓመት በሚያስከስስ ወንጀል ነበር የተከሰስነው። እሱ ባደረገው fight የመጀመሪያ ክሱን ተቃውሞ በዚህ ክስ ሳይሆን ወይም ደግሞ በዚህ አንቀጽ ሳይሆን መጠየቅ አለበት የኔ ደንበኛ በዚህኛው ነው መጠየቅ አለበት የሚለውን የክስ ማቃወሚያ በማስገባቱ ምክንያት ከዛ ከ10 ዓመት እስከ 15 ዓመት የሚያሳስረው ወንጀል የተባለው እኔ በዋስ ተፈቅዶልኝ በዋስ ወጥቼ እንዲከራከር ያደረገበት፣ አንቀጹም እንዲቀየር እንዲቀለበስ ያደረገበትም ሂደት ስለነበረ ነው።
በሙያ ቋንቋ ለፍርድ ቤት ቀርበን ተከራክረን ለእሱ የሚገባውን ወይም መከራከር ሂደቱ ውስጥ የሚያስፈልጉ የህግ ክርክር ሰነዶች አሉ። በየደረጃው ከአቤቱታ ጀምሮ እስከ ይግባኝ ሰነድ ያንን በአግባቡ አዘጋጅተን በሱ ጫማ ውስጥ ቆመን በአግባቡ ተከራክረን የግለሰቡንም አመኔታ win ማድረግ ያስፈልጋል። ግለሰቡ መከሰስ ያለ ነገር ነው። ነገር ግን ተከሶ ፍትሐዊ ዳኝነት ማግኘት ደግሞ ግዴታ ነው። ያንን ማረጋገጥ መቻል ነው የኛ ተቋም ግዴታ። ስለዚህ ከዚህ አንጻር የሚጠበቅብንን ግዴታ እየተወጣን ነው ብለን ነው የምናምነው።
መጨረሻ finishing ኡ ላይ ምንድነው ማቅለያ የሚባል ነገር አለ። የመጨረሻው ከውሳኔ በፊት ጥፋተኛ ከተባለች በኋላ ማቅለያ የሚባል ነገር አለ። እነዚህ ማቅለያዊ ደግሞ ምንድን ነው መቅረብ ያለባቸው የሚለው ነገር አሁንም ከጠበቃ ጋር ነው የተነጋገርነው። ቢያንስ ማቅለያው አንዱ ማቅለያ ቢያንስ 2 ዓመት ያስቀንስ ነበር እና ስድስት ማቅለያ ተቀባይነት አግኝቶ 1 ዓመት ከ8 ወር ያሳስር የነበረው ወንጀል በ8 ወር በታሰርኩት በቂ በሚባል እና በ2100 ብር ቅጣት ነው ጨርሼ የወጣሁት የመጨረሻ ውሳኔ።
8 ወር ታሰርኩ፣ ያ ነፃ ነው የወጣሁበት። ያ ሁሉ ከእስር ያ 7 ዓመት የተፈረደብኝ ፍርዱ፣ ሌላው እንኳን ብን በመንግስት በግለሰብ ቢሆን ያ ገንዘብ የሚወጣበትን ወጪ ሁላ ቀንሶልኝ ያው ወጥቼ ያው ከቤተሰቦች ጋር ተቀላቅዬ ነው ያለሁት በአሁን ሰዓት።
በሌላ በኩል ደግሞ የግል ጠበቃን በማቆም ሂደት ውስጥ በወንጀልም ሆነ በፍትሐብሔር ችሎት ላይ ለሚቆመው የጥብቅና አገልግሎት መደራደሪያው የጠበቃውን ልምድና ብቃት ጨምሮ የሕግና የፍሬ ነገር ክርክሩ የሚወስደውን ጊዜ፣ የምስክርና የማስረጃ ብዛት እንዲሁም የጉዳዩ ቅለትና ውስብስብነት ታሳቢ የሚደረጉ ነጥቦች መሆናቸው ተነግሯል።
የሞት ፍርድ የሚያስቀጣ ወንጀልና ቅድም እንዳልኩት የእጅ እልፊት በጣም ትንሹ ደንብ መተላለፍ በአማራጭ በገንዘብ የሚያስቀጣ ነው ወንጀል እኩል አይያዝም። አሁን ይሄን ያክል ነው specifically ዝቅተኛው ይሄ ነው፣ ከፍተኛው ይሄን ያህል ይያዛል ማለት አይቻልም። አሁን አይቻልም ወንጀል ላይ፣ ምክንያቱም የሞት ፍርድ የሚያስቀጣን ወንጀል አንድ ጠበቃ በ1 ሚሊዮን ብርም ሊይዘው ይችላል። በነገራችን ላይ ከባድ ሙስና ወንጀል የፈጸመን ግለሰብ ብዙ በሚሊዮን፣ በ2፣ በ3 ሚሊዮን፣ በሚሊዮኖች ሊይዘው ይችላል። በጣም አነስተኛ ደግሞ ከሆነ በ10 ሺህም በ20 ሺህም ሊይዘው ይችላል። በትንሽ ብር ማለት ነው። ስለዚህ ይሄ የጠበቃውና የባለጉዳዩ ስምምነት ነው።
በቀደመው የጠበቆች አዋጅ ላይ ደንበኞች ለሚከፍሉት የአገልግሎት ክፍያ ጣሪያ የነበረ መሆኑም የተገለጸ ሲሆን፣ አሁን ላይ ግን በሁለቱ ባለጉዳዮች መካከል ከሚደረግ ውል ውጪ ለሁለቱም ችሎቶች የተገደበ ቁርጥ የመደራደሪያ ፐርሰንትና የአከፋፈል ስርዓት አለመኖሩ ተነስቷል።
ውል ነበረ። ያው በዚህ ውል መሰረት 10% እንደምከፍል ተዋውለን ጉዳዩን ይዞታል እና 10% ነው የምከፍለው አሁን ለሱ።
Maximum በተመለከተ እዚህ በፊት የነበረው አዋጅ 1992 የወጣ አዋጅ ነበረ። እሱ አዋጅ maximum ኡ 10% ይላል። አሁን ግን ከዛ በላይ መደራደር ይቻላል። እስከ 30% መደራደር ይቻላል። 1 ሚሊዮን ከሆነ 10% 100 ሺህ ብር ይሆናል ማለት ነው። 5% ያዋጣኛል ሊል ይችላል። ከዛ 20% ም ሊያደርገው ይችላል። 20% 200 ሺህ ብር ማለት ነው። ይህንን ደግሞ ራሱ client ኡም ለምሳሌ 20% fair ነው ብሎ ሊያምን ይችላል። ለምን ሊል ይችላል? ይሄን የሚልበት ምክንያት ምንድን ነው? አይ እከሌ የሚባል ጠበቃ ጉዳይን በአግባቡ ይይዝልኛል፣ ለሌላ ሰው በ5% ከምሰጥ 20% ሰጥቼ ጉዳዩን እከሌ ቢይዝልኝ ያዋጣል። ምክንያቱም 5% የሰጠው ሰው fail ሊያደርግበት ይችላል፣ ጉዳዩ ውድቅ ሊሆንበት ይችላል፣ ሙሉን ሊያጣ ነው ማለት ነው። ይሄ ከሚሆን አይ 20% ሰጥቼ በአግባቡ ጉዳይን ይዝልኛል ብሎ ካመነ ለዛ ግለሰብ ይሰጣል፣ ለዛ ጠበቃ ይሰጣል ማለት ነው። ሙሉ ክፍያን የሚያስከፍል ሊኖር ይችላል። በነገራችን ላይ እንትን የለውም። በሁለቴ፣ በሶስቴ፣ በአራቴ አስከፍል የሚል ህግ የለም። Trend ኡ ግን ሁለቴ ወይም ደግሞ ሶስቴ ነው አብዛኛው ጊዜ trend ኣችን። በጠበቃና በ client ኡ መካከል የሚዘጋጀው ውል ላይ መካተት ካለባቸው ነገሮች አንዱ የአከፋፈሉ ሁኔታ፣ የገንዘቡ መጠንና የአከፋፈሉ ሁኔታ ግዴታ ነው።
ጠበቃው በገባው ውል መሰረትም ኃላፊነቱን ሳይወጣ ቢቀር የሕግ ተጠያቂነትም ጭምር እንደሚኖርበት የተገለጸ ሲሆን፣ በመጨረሻም ከዓመታት በፊት ለገጠማት የቤተሰብ የውርስ ጉዳይ ችሎት ላይ ለመታደም መጥታ በቀድሞ ጠበቃዋ የደረሰባትን የውል ጥሰት ባጫወተችን ባለጉዳይ ሀሳብ መሰናዶውን እናብቃ።
በ150 ሺህ ነው የተስማማ ነው። ከዛ መጀመሪያ 50 ሺህ ወሰደ። ቀጥሎ ደግሞ 50 ሺህ ወሰደ፣ 100 ሺህ ወሰደ። ከዛ አሁን ደግሞ እንትን ሲል አሁን ነገሩ እያለቀ ነው፣ እንደዚህ እንደዚህ ነው፣ እንዲህ አርጌ እንዲህ አርጌ ምንም አልሰራም። የሰማሽ ምንም አልሰራም። እና ብቻ እንዲህ አረኩ እንዲህ አረኩ እያለ ያነብልኛል እና ምንም ወረቀት አይሰጠኝም። ከዛ በኋላ ተከሰሰ በህግ፣ ያለበትን ሁሉ ገንዘብ ከፈለ። ሌላውን በህግ ነበር፣ አሁን መታሰር ነበረበት፣ ብዙ ብር መክፈል ነበረበት፣ license ኡ lose ማድረግ ነበረበት። አሁን አይሰራም እሱ፣ already እንትን ሆኗል፣ disqualify ተደርጓል።